ሰላም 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 ውድ ተማሪዎች፣ እንደምናችሁ። ዛሬ ይዤላችሁ የመጣሁት በ10ኛ ክፍል የፊዚክስ ትምህርት ውስጥ unit 1 ማለትም vector quantities የተሰኘውን scalars and vectors በሚል በዚህ ቪዲዮ እንመለከታለን ማለት ነው። ታዲያ ይህን ቪዲዮ ከተመለከታችሁ በእርግጠኝነት ምነግራችሁ እነዚህን topic ኦች ለማንም ሰው ማስረዳት ትችላላችሁ ማለት ነው። ታዲያ ሳቋማን በቴሌግራም፣ ዩቲዩብ ላይ እንዲሁም በ website ኡ ገብታችሁ መመልከት ትችላላችሁ። ለመጀመሪያ እስኪ አእምሯችንን ያው ለማፍታታት ያህል እስኪ ጥያቄ እንጠይቅ ለራሳችንን፣ what's quantity? Quantity ምን ማለት ነው? ታዲያ quantity ማለት አንድ ነገር ሊሰፈር የሚችል ወይም ሊሰፈር የማይችል የአንድ ነገር መጠን ነው ማለት ነው። ለምሳሌ ያህል እስኪ ለምሳሌ እዚህ ጋር እንደምትመለከቱት አንድ ወንድማችን አለ። ለምሳሌ ይሄ ሰው ደስታ ይባላል እና ደስታ በጣም ደስተኛ ነው ስንል ደስታውን በምን እየገለጽን ነው? መጠኑን እየገለጽን ነው ማለት ነው። እዚህ ላይ ደግሞ በተቃራኒው ደግሞ አቶ ከበደ አለ እና አቶ ከበደ እንደምትመለከቱት ሚዛን ላይ ቆሟል እና አቶ ከበደ ከባድ ነው ስንል ሁለቱም የሚለያቸው ምንድን ነው? እዚህ ጋር ደስታ የማይሰፈሩ ነው ስናገኘው፣ አቶ ከበደ ለምሳሌ ይሄን ያህል ይመዝናል ስንል ይህን የምንለካበት የራሱ የሆነ መስፈሪያ መሳሪያ አለ ማለት ነው። እናም ለምሳሌ አሁን የከበደን ክብደት 72 ኪሎ ግራም ነው ብዬ መናገር እችላለሁ። ስለዚህ ምን ያሳየኛል? ቁጥርን ተጠቅሜ የምለካው ነገር ነው ማለት ነው። ከዛም ባሻገር ደግሞ መሳሪያዎች አሉ፣ ለምሳሌ እንደ ሚዛን አይነት። ስለዚህ እኛ ፊዚክስ ላይ የምናወራው ምን አይነት ነገሮችን ነው? ሊሰፈር የሚችሉ quantity ዎችን ነው የምንነጋገር ማለት ነው። እና አሁን የምናወራው ስለ ምንድን ነው ማለት ነው? ስለ physical quantity ይሆናል ማለት ነው። አውቃለሁ አውቃለሁ፣ እነዚህ ነገሮች ታች ተምራችኋቸዋል። ያው ራሳችን አለ አይደል፣ አንዳንዴ ወደኋላ ሂደን refresh ማድረግ ያለንን understanding ያለንን ግንዛቤ ሊያሰፋልን ይችላል ማለት ነው። So a physical quantity is any number or sets of numbers used for a quantitative description of a physical phenomenon። ስለዚህ እኛ ፊዚክስ ውስጥ የምናወራቸው physical quantity ዎች የአንድን ተፈጥሯዊ ክስተት አለ አደለ ቁጥርን ተጠቅመን ወይም ቁጥሮችን ተጠቅመን መጠናዊ ገለጻ የምናደርግበት ነው ማለት ነው። እና ጓደኛችን ችሎታው የተሸከመው ሳጥን 100 ኪሎ ግራም ነው ስንል ምን እየጠቀስን ነው ማለት ነው? ቁጥርን በመጠቀም የ physical phenomena ወይም አካላዊ ክስተቱን እየገለጽን ነው ማለት ነው። ታዲያ ያን quantity ምን እንለዋለን ማለት ነው? እዚህ ጋ ያለውን mass እንለዋለን ወይም መጠነ ቁስ እንለዋለን ማለት ነው። ታዲያ mass ወይም መጠነ ቁስ በምን ይለካል? ያው ሚዛን ተጠቅመን መለካት የምንችለው ነው ማለት ነው በቀላሉ። በፊዚክስ ውስጥ የምናገኘው ሌላኛው physical quantity time ይባላል ወይም ጊዜ። ጊዜ በነገራችን ላይ አንድ ክስተት ተጀምሮ እስከሚያልቅ የሚኖረው ቆይታ ነው። ስለዚህ ይሄ ቆይታ እንዴት ነው የምንለካው? የምንለካበት መሳሪያው ያው ሰዓት እንጠቀማለን። ሰዓቱ clock ወይም በእጃችን ላይ የምናደርጋቸውን ሰዓቶች ሊሆኑ ይችላሉ። የተለያዩ digital watch ኦችን ተጠቅመን መለካት የምንችለው physical quantity ነው። ስለዚህ time ን physical quantity ያሰኘው በመስፈሪያ መሳሪያ ተጠቅሜ ማለትም ጊዜን በምለካበት ለምሳሌ በሰዓት በቁጥር የሚገለጽ quantity ስለሆነ ነው። ስለዚህ እዚህ ጋር እንደምትመለከቱት አንድ እህቴ ከከፍታ ላይ ኳስ ልትለቅ ነው ብዬ ላስብ። So ኳሷን በምትለቅበት ጊዜ መሬት ላይ እስከምትደርስ ኳሷ ምን ይኖራታል? ቆይታ ይኖራታል። ያን ቆይታ ታዲያ ለምሳሌ እንበልና እዚህ ጋር 5 ሰከንድ ወይም 6 ሰከንድ ብዬ የምገልጸው ነው ማለት ነው። ስለዚህ በዚህ መሰረት ይህ physical quantity ነው ብዬ ለመናገር በቂ ምክንያት አለኝ ማለት ነው። ሌላ በጣም ቀላል physical phenomenon ወይም አካላዊ ክስተት ምን አለ? መኪኖች ይጓዛሉ። ታዲያ የሚጓዙበትን የምንገልጽበት ምን አለን? ፍጥነት አለ። ያንን ፍጥነት ምንለዋለን? Speed የምንለው ማለት ነው። ይህ physical quantity አሁን እቺ መኪና የምታዩት በ15 meter per second እየተጓዘች ነው ብዬ ስናገር ምን እየተናገርኩ ነው? Speed ወይም ፍጥነቱን እየተናገርኩ ነው ማለት ነው። በነገራችን ላይ 15 meter per second ስንል 15ቱን ሜትር በአንድ ሰከንድ እየተጓዘች ነው ማለት ነው። ስለዚህ ምን አልን ማለት ነው? Physical phenomenon ወይም አካላዊ ክስተቱ ወይም የመኪናዋ መሄድ ቁጥርን ተጠቅመን እየተገለጽን ነው ማለት ነው። ስለዚህ speed የምንለው ነገር ምንድን ነው ማለት ነው? Physical quantity ነው ማለት ነው። ውይ ዛሬ ደግሞ በጣም ሲቀዘቅዝ ምን እያልን ነው ማለት ነው? አካላዊ ክስተት ወይም physical phenomena እየገለጽን ማለት ነው። ስለዚህ በጣም መቀዝቀዙን በምን እንለካለን? በፊዚክስ ያው temperature እንለዋለን ማለት ነው። የቅዝቃዜውን ወይም የሞቃትነቱን አንድን ነገር የምንገልጽበት ነው ማለት ነው። ታዲያ ይህን ነገር በምንድን ነው የምንለካው? በቴርሞሜትር መሳሪያ ተጠቅመን 75 ዲግሪ ፋራናይት ወይም 28 ዲግሪ ሴልሺየስ ብለን መግለጽ እንችላለን ማለት ነው። ስለዚህ temperature physical quantity መሆኑን በዚህ ማየት እንችላለን ማለት ነው። Physical quantities can be classified into fundamental and derived physical quantities based on how they are measured። ምን እያልን ነው ማለት ነው? እዚህ ላይ physical quantity ዎችን በምንለካበት መንገድ እንዴት ሊለኩ ይችላሉ ብለን ካሰብን በሁለት መንገድ ልንከፍላቸዋለን። ምን ብለን? Fundamental and derived physical quantities። ታዲያ fundamental physical quantity የምንላቸው ቀጥታ የምንለካቸው ናቸው። Derived physical quantity ደግሞ የምንላቸው በተዘዋዋሪ ማለትም fundamental physical quantity ዎችን ተጠቅመን የምንለካቸው physical quantity ናቸው። ለምሳሌ በቀላሉ ያህል አንድ አውሮፕላን አለና ከአንደኛው የዓለማችን ክፍል ወደ ሌላኛው የዓለማችን ክፍል ይዘዋወራል እንበል። ታዲያ በዛ ጊዜ ምን አለን ማለት ነው? በ A እና በ B በሚባሉ ከተሞች መካከል ምን አለ? ርቀት አለ። ያንን ርቀት በምን እንለካለን? በኪሎ ሜትር እንለካለን። So ያንን quantity የምንለዋለን ያው distance እንለዋለን። So distance fundamental physical quantity ነው። ስንቀጥል ለምሳሌ አውሮፕላኑ ከ A እስከ B ለመድረስ የፈጀበት ጊዜ በ time እንለካለን እና በቀጣይ ምን እናገኛለን ማለት ነው? አውሮፕላኑ ምን ይኖረዋል ማለት ነው? Speed ወይም ፍጥነት ይኖረዋል። ታዲያን speed በቀላሉ distance ሲካፈል time ብለን እንገልጻለን። ስለዚህ ሁለቱን fundamental physical quantity ዎች ማለትም distance and time ወስደን speed ን ከሰራን speed fundamental physical quantities ማለትም distance and time የተሰራ derived physical quantity ነው ማለት ነው። እና አሁን ስለዚህ መሰረት ጥለናል ማለት ነው። ከዚህ በፊት ያየናቸው ነገሮች መሰረታዊ የሆኑ ጽንሰ ሀሳቦች መሆኑን አይተናል። ታዲያ በቀጣይ ምንድን ነው በዚህ unit መጨረሻ ምንድን ነው የምናውቀው? ምንድን ነው መሰረታዊ ነገር የምንይዘው ነገር? በመጀመሪያ we will understand the differences between scalar and vector quantities። እነዚህ scalar and vector quantity የተሰኙትን በቀላሉ በጣም ለማንኛውም ሰው ማስረዳት በምችሉበት መልኩ ልዩነታቸውን እናያለን ማለት ነው። ቀጣይ ታዲያ ምንድን ነው አትሉኝም? በቀጣይነት ታዲያ ምን እናያለን ማለት ነው? Vectors representation፣ vector ኦችን graphically ማለትም ወረቀት ላይ በማስመሪያ፣ በእርሳስ እንዲሁም በ protractor ተጠቅመን እንዴት ማስፈር እንደምንችል እናያለን ማለት ነው። እና ሌላ ታዲያ ምንድን ነው የሚጠበቅብን ከዚህ unit መጨረሻ ላይ የምናውቀው ነገር ሌላው ምንድን ነው? እዚህ ጋር ምን ይለናል? You will know how to add and subtract two or more vectors graphically። ስለዚህ vector ኦችን እንዴት መደመር እንዴት መቀነስ እንደምንችል እናያለን። የምናይበት መንገድ graphically ነው ማለት ነው። ማለትም ወረቀት ላይ አስፍረን vector ኦችን እንዴት እንደሚደመሩ እናያለን ማለት ነው። ታዲያ በመጨረሻም ምን እናያለን? Resolve single vector into its components። አንድን vector ወደ ተሰራበት component ኦች እንዴት መሰባበር እንደምንችል እናያለን። ስለዚህ resolve የምንለው የ vector addition ወይም subtraction የእሱ ተቃራኒ process ነው፣ ተቃራኒ ሂደት ነው። ስለዚህ vector ኦችን መደመር እናያለን። ቀጥለንም ደግሞ vector resolution፣ አንድን vector ወደ component ኦቹ እንዴት እንደምንከፍል፣ እንዴት resolve እንደምናደርግ እናያለን ማለት ነው። ታዲያ ስንጀምር እንዳልነው የዚህ topic የዚህ section scalars and vectors የተሰኘ ይሆናል ማለት ነው። ታዲያ በዚህ section መጨረሻ ላይ ምንድን ነው የሚጠበቅብን ማለት ነው? የምናውቀው ነገር በዋነኛነት በመጀመሪያ we will define scalars and vector quantities፣ ማለትም scalar and vector quantities Definition ኑን ወይም ትርጓሜውን በደንብ እናያለን ማለት ነው። እሱን ከጨረስን በኋላ ምን እናስከትላለን ማለት ነው? ልዩነታቸው ምንድን ነው? ማለትም የ scalars and vector quantity ዎች ምንድን ነው ልዩነታቸው? ታዲያ መጨረሻ list እናደርጋለን። ታዲያ vector and scalar quantity ዎችን እንዘረዝራለን። ታዲያ ቅድም ላይ እንደምታስታውሱት physical quantity ዎችን እንዴት እንደሚለኩ፣ ማለትም በሚለኩበት መንገድ derived and fundamental physical quantity ብለን ቅድም ገልጸናል አይደለም? ታዲያ በቀጣይነት ደግሞ physical quantity ዎችን አቅጣጫን መሰረት በማድረግ scalars and vectors ብለን በሁለት መክፈል እንችላለን ማለት ነው። አሁን እቺ ሰማያዊ መኪና ወደ ምስራቅ በ18 meter per second እየተጓዘች ነው ስንል እንደምታዩት አቅጣጫ መሰረት አድርገን የምንናገረው quantity ነው። በነገራችን ላይ ይሄንን velocity እንለዋለን። ያው በደንብ እንመለከተዋለን። አሁን ለምሳሌ ሌላ ምን አለ እዚህ ጋር? ሙዝ መመዘን ፈለግኩኝ። 5 ኪሎ ሙዝ ብዬ ለመናገር ወደ ምስራቅ፣ ወደ ምዕራብ የሚሉ የአቅጣጫ መግለጫዎች ፈጽሞ አስፈላጊ ሆኖ አላገኛቸውም። እንዲሁም የምጠጣው ውሃ 25 ዲግሪ ሴልሺየስ ነው ብዬ ለመናገር አቅጣጫ አስፈላጊ አይደለም። እናም ባጭሩ ምን እያወራው ነው? ስለዚህ አቅጣጫ የምንጨምር ከሆነ እነዚህ physical quantity ዎች ምን ተብለው ይጠቀሳሉ? Vectors ይባላሉ። አቅጣጫ የማንጠቁም ከሆነ physical quantity ዎች ምን ብለን እንመድባቸዋለን? Scalars ብለን እንመድባቸዋለን። ስለዚህ አሁን እስኪ ምንድን ተገነዘብን ማለት ነው? Physical quantity ዎች ምን እንደሆኑ አውቀናል። ታዲያ እነዚህን physical quantity ዎች scalars እንዲሁም vectors ብለን እንዴት አድርገን ከፍለን ልንዘረዝራቸው እንችላለን? ስለዚህ ቅድም ጋር ምን አየን ማለት ነው? Physical quantity ዎችን ለሁለት ከፈልን። ምን ብለን? Scalar quantities and vector quantities። እዚህ አሁን ለምሳሌ አጠር ያለ እስቲ ገለጻ ላድርግ። እዚህ statement ይሄኛው የምናነበው አብረን አንድ statement አለን። እስኪ ምን ይለናል? Physical quantities that fall in the first category are those that can be completely specified by number together with an appropriate unit of measurement። እነዚህ physical quantities ማለትም በመጀመሪያው category ወይም ዝርዝር ላይ scalars ያልናቸው ወይም scalars physical quantity ያልናቸው ቁጥርን ተጠቅመን እንዲሁም ደግሞ unit ን ወይም አሃዝን ተጠቅመን የምንገልጻቸው quantity ዎች ናቸው ማለት ነው። 5 ኪሎ ግራም ብዬ የአንድን መጠነ ቁስ ልናገር ልበል። ስለዚህ 5 ኪሎ ግራም ስል ምን እያልኩ ነው ማለት ነው? Mass የሚለውን ወይም መጠነ ቁስ የሚለውን quantity እየገለጽኩ እንደሆነ የታወቀ ነው። ታዲያ እዚህ ላይ ምን እናያለን? 5 የሚለው ቁጥርን ሲያመለክት ኪሎግራም የሚለው ደግሞ unit ኡን ይጠቁማል። እና እስኪ የፊዚክስ ጨዋታችንን ሞቅ ለማድረግ ያህል ምን ይለናል ማለት ነው የ statement? For instance, it makes perfectly good sense to say that the length of an object is 1.42 meter or that the mass of an object is 12.21 kilogram። ስለዚህም የአንድን አካል ርዝመት 1.42 ሜትር ነው፣ እንዲሁም ክብደቱ 12.21 ኪሎ ግራም ነው ብሎ መናገር ትርጉም የሚሰጥ በቂ የሆነ መረጃ ሆኖ እናገኘዋለን። በነገራችን ላይ density የሚለው physical quantity ምን አይነት መረጃ ይሰጣችኋል መሰላችሁ? 1 ሜትር በ1 ሜትር እንዲሁም በ1 ሜትር በሆነ ሳጥን ውስጥ ምን ያህል ኪሎ ግራም የሚያህል የአንድን object mass ማስቀመጥ ትችላላችሁ የሚለውን መረጃ ይሰጣችኋል። እና እንደምትገምቱት አሁን እንደዚህ አይነት ይዘት ባለው ሳጥን ውስጥ የማስቀምጠው የድንጋዮች ለምሳሌ mass እና balloon ወይም ፊኛዎችን ባስቀምጥ እንደምትገምቱት የድንጋዮቹ mass ከፍተኛ ነው ከ balloon ኦቹ ማለት ነው። ስለዚህ ምን እላለሁ ማለት ነው? የ rock ወይም የድንጋይ density ከ balloon ይበልጣል ብዬ እናገራለሁ። አንተ ሰው ምንድን ነው የምትቀባጥረው? ይሄ በጣም ቀላል ነገር አይደል እንዴ እያላችሁኝ እንደሆነ ምንም አልጠራጠርም። አውቃለሁ። በጣም ይሄ ለእናንተ በጣም ቀላል ነገር ነው። ያው ዋናው ነገር ምንድን ነው? እናንተ ይሄን ነገር ከልጆች አንስታችሁ ለትላልቅ ሰዎች ማስረዳት በምትችሉበት መልኩ ማቅረብ ስለሚፈልግ ነው። እሺ እንቀጥል እስኪ። ታዲያ ምንድን ነው እያልን ያለ ነው? ወደ መስመራችን ስንመለስ፣ ስለዚህ quantity ዎች በእንደዚህ በቀጥታ የሚገለጹ quantity ዎች ምን ብለን እንገልጻቸዋለን? Scalar quantity እንላቸዋለን። ሌላ ምንም ተጨማሪ ነገር ሳንጨምርባቸው ማለት ነው።
በነገራችን ላይ የ10ኛ ክፍል የፊዚክስ መጽሐፍ ሳነብ ይህንን statement አገኘሁ። ከመጽሐፋችሁ ጋር ነው ያገኘሁት እና ምን ይላል መሰላችሁ? "Thus, scalar quantities are physical quantities that can be completely specified by a single number together with an appropriate unit of measurement." ይሄ scalar quantity የምንለው ወይም scalar physical quantity የምንለው ነገር ማለት ነው ቁጥርንና unit ን በመጠቀም የሚገለጽ physical quantity ነው ማለት ነው። ስለዚህ scalar quantities ምንድን ነው ያላቸው ማለት ነው? ቁጥር አላቸው። ከዛ ደግሞ ከቁጥሩ ጀርባ ምን አለ? Unit አለ። ይህንን በአንድ ላይ ምን ብለን እንጠራዋለን? Magnitude ማለት ነው። እናንተ ስሙኝማ፣ አሁን ይህን ቪዲዮ ልክ record እያደረኩላችሁ እያለሁ ማለት ነው፣ አሁን ያለሁበት ክፍል ቅዝቃዜው ማለት ነው 17 ዲግሪ ሴልሺየስ ደርሷል። ምን ላወራችሁ ፈልጌ መሰላችሁ? 17 ዲግሪ ሴልሺየስ ያው ምን እየገለጽኩ ማለት ነው? Temperature። ስለዚህ temperature ን በምን ገለጽኩኝ? ቁጥር አለ። ከቁጥሩ ደግሞ ጀርባ ምን አለ? Unit አለ ማለት ነው። አሁን ነጥቡን አገኘሁት እንደምትሉኝ ምንም አልጠራጠርም። ታዲያ እስኪ ምን አይነት ምሳሌዎች አሉ? Scalar quantity የሆኑ ፊዚክስ ውስጥ የምንጠቀምባቸው ምን አይነት quantity ዎች አሉ? አንደኛው ምን ታገኛላችሁ መሰላችሁ? Time። አሁን time 5 ሰከንድ ውሃ ለመጠጣት ፈጀብኝ ብዬ ስናገር scalar ብቻ ነው። Distance፣ ከቤቴ እስከ ትምህርት ቤት ያለው ርቀት 5 ኪሎ ሜትር ነው ብዬ ስናገር፣ እንዲሁም ደግሞ የመኪናው ፍጥነት 16 ኪሎ ሜትር per hour ነው። ሌላ ደግሞ length ን ስንጨምር የኔ ቁመት 1 ሜትር ከ50 ነው። እንዲሁም ደግሞ volume፣ የቤታችን ይዘት 200 ሜትር cubed ነው ብዬ ስናገር፣ temperature፣ የክፍሉ ሙቀት 30 ዲግሪ ፋራናይት ነው ብዬ ስናገር፣ እንዲሁም ደግሞ energy፣ የምመገበው ምግብ 500 ካሎሪ አለው። ታዲያ energy ውን ይሄንን የምጠቀምበት rate ወይም ፍጥነት 50 ዋት ነው ካልኩኝ ወይም 50 joule per second ነው ካልኩኝ ምንድን ነው ማለት ነው? ሌላ scalar physical quantity ወይም power ብዬ የምገልጸው ማለት ነው። እንደዚህ quantity ዎች በጠቅላላ ምን ብለን እንጠቅሳቸዋለን ማለት ነው? Scalar physical quantity ብለን እንደ ምሳሌ መውሰድ የምንችላቸው ናቸው። ስለዚህ scalar quantity ዎች እንደዛ እንደሆኑ ካየን በሁለተኛው ዝርዝር ላይ ምን አይተናል? Classify ስናደርግ physical quantity ዎችን ሁለተኛ ላይ ምን አይተናል? Vector quantities። ታዲያ vector quantity ዎች ምንድናቸው ማለት ነው? Magnitude እና direction የሚያስፈልጋቸው physical quantities ናቸው። እነዚህ physical quantity ዎች magnitude አላቸው። ከ magnitude ኡን በተጨማሪ ምን ያስፈልጋል? Magnitude ኡን የሚገልጽልን direction ያስፈልገናል ማለት ነው። እንደ ምሳሌ የምንወስደው ነገር አንደኛው ነገር ምንድን ነው? Velocity ነው። Velocity አንድ የ vector quantity ምሳሌ ነው። Velocity በነገራችን ላይ speed ጋር የሚመሳሰል ነገር አለው። Speed ም velocity ም meter per second meter per second ነው። ሁለቱም ፍጥነት ነው የሚለኩት። Velocity ግን የአንድን ነገር ፍጥነት በተጨማሪም ደግሞ አቅጣጫውን ይጠቁምልናል ማለት ነው። ስለዚህ ይህ statement ምን እያወራን ነው ማለት ነው? The statement that the velocity of a train is 100 km per hour doesn't make much sense unless you also tell the direction in which the train is moving. ምን እያወራን ነው? የአንድ ባቡር ፍጥነት 100 ኪሎ ሜትር per hour ማለትም 100 ኪሎ ሜትሩን በአንድ ሰዓት ይጓዛል ብለን እናወራና አቅጣጫውን የማንገልጽ ከሆነ የገለጽነው መረጃ ማለትም 100 ኪሎ ሜትር per hour ሙሉ ስሜት የሚሰጥ ሆኖ አናገኘውም። ለምን? ባቡር ውስጥ እኛ እየተሳፈርን ነው ብለን እናስብና ከአንደኛው ለምሳሌ የአዲስ አበባ ክፍል ከሀያት እስከ ጦር ኃይሎች ነው የምንሄድ ብለን እናስብና ወዴት እንደምንሄድ መረጃ ከሌለን የባቡሩን ፍጥነት ብቻ መናገር ሙሉ ትርጉም የሌለው ሆኖ እናገኘዋለን። ስለዚህ ፊዚክስ ውስጥ እንደዚህ አይነት ነገሮችን በምንወያይበት ጊዜ አቅጣጫ የምናስቀምጥበት ሁኔታ ይኖራል። በተጨማሪም ደግሞ ሌላ physical quantity እናገኛለን ወይም vector physical quantity force የምንለው ማለት ነው። Force ስንል አንድ መጠነ ቁስ ያለው ወይም mass ያለው አካል የሚፈጥረው ወይም አካሉ ላይ የሚደረግ ኃይል ነው ማለት ነው። ታዲያ ያንን ኃይል ፊዚክስ ውስጥ የምንገልጽበት አሀዝ አለን፣ ኒውተን እንለዋለን። ስለዚህ 5 ኒውተን ወይም 10 ኒውተን ብለን እንገልጻለን። ታዲያ ያ ኃይል ያረፈበት አካል ወዴት ነው? በየትኛው አቅጣጫ ነው የተተገበረበት? ያ ኃይል በታች ነው፣ በላይ ነው ወይስ በየትኛው አቅጣጫ ነው የሚለው ነገር force ለምንለው physical quantity አስፈላጊ መረጃ ሆኖ እናገኘዋለን ማለት ነው። ስለዚህ አቅጣጫ ወሳኝነት አለው ማለት ነው force ላይ። እና እዚህ ላይ አሁን ምን ታያላችሁ መሰላችሁ? አንድ ጓደኛችን ሳጥኑን በ50 ኒውተን ገፋው ብዬ ስናገር ምን ያስፈልገኛል ማለት ነው? ወዴት የሚል ነገር ያስፈልገኛል። መጠኑን ተናገርኩኝ፣ ማለትም magnitude ን 50 ኒውተን። ታዲያ ወደ east ብዬ ስጨምር ይህ አይነት መረጃ ምን ይሰጠኛል ማለት ነው? ምሉ የሆነ፣ የተሟላ የሆነ ስለ physical quantity ው መረጃ ይሰጠኛል ማለት ነው። እና ፊዚክስ ላይ ምን ያጋጥመናል መሰላችሁ? አንዳንዴ ለመግባቢያ ብለን የምንፈጥራቸው መንገዶች አሉ። አሁን እኛ magnitude ገለጽን 50 ኒውተን። ታዲያ አቅጣጫውን ለመግለጽ comma አድርገን እንጽፋለን እዚህ ጋር። ስለዚህ አይነት አገላለጽ የ vector አንደኛ መንገድ ነው። Vector ን የምንገልጽበት አንደኛው መንገድ ነው። ሌላም መንገዶች አሉ፣ ወደፊት አብረን የምናያቸው ይሆናል። ስለዚህ አሁን ቅድም ጀምሮ ያየሁትን ነገር ጠቅለል አድርጌ ለማውራት ያህል ምን እያልን ነው ማለት ነው? You must specify not only the magnitude of the force but also the direction in which the force is applied። ያው የ force ን magnitude ብቻ ሳይሆን መግለጽ ያለብን ወዴት አቅጣጫ ነው የተተገበረ ያለው የሚለውን ነገር ማስቀመጥ ይኖርብኛል ማለት ነው። ታዲያ እንደዛ ሆኖ ሲገለጽ እንደዚህ አይነት quantity ዎችን ምን ብለን እንጠራቸዋለን ማለት ነው? Vectors ብለን እንጠራቸዋለን ማለት ነው። ስለዚህ vector ኦች ምን አየን ማለት ነው? Magnitude አላቸው እና direction አላቸው። ስለዚህ ስናስቀምጠው መጀመሪያ ላይ ምን ታያላችሁ? Number አለን። ከዛ ቀጥሎ እንደምትገምቱት ምን አለ? Unit አለ። ስለዚህ ቁጥሩና unit ኡ ምን ብለናል? Scalar ላይ magnitude ይገልጻል ብለናል። ታዲያ comma አድርገን ከዛ በኋላ የምናስቀምጠው ምን ይሆናል ማለት ነው? አቅጣጫ direction ይሆናል ማለት ነው። በዛ መልክ ከተቀመጠ አንድ physical quantity vector physical quantity ነው ብለን እንጠራለን ማለት ነው። እና ምሳሌዎችስ ምን አሉ? እነዚህ አሁን የተነጋገርነው vector quantities ብለን የምንገልጻቸው ፊዚክስ ውስጥ ምንድን ናቸው? የመጀመሪያው የምናገኘው እንደመሰላችሁ displacement ነው። Displacement ስንል በሁለት ነጥቦች መካከል ያለን ርቀት አቅጣጫ ጨምረንበት የምንናገርበት physical quantity ነው። ለምሳሌ የአክስቴ ቤት ከኔ ቤት በሰሜን በኩል 500 ሜትር ነው ብዬ ስናገር በፊዚክስ እንዴት ነው የምጽፈው physical quantity ነው። ስለዚህ 500 ሜትር ሰሜን or north ብዬ እጽፋለሁ እንበልና ለምሳሌ በሌላ ደግሞ ስንቀጥል acceleration አለ። አሁን የአንድ መኪና acceleration 30 meter per second squared comma east ካልኩኝ ምን እየተናገርኩ መሰላችሁ? የአንድ object ለምሳሌ የመኪናው ፍጥነት በየሰከንዱ 30 meter per second እየጨመረ ነው ማለት ነው። ስለዚህ የመጀመሪያው ሰከንድ ላይ 30 meter per second ከሆነ ሁለተኛው ላይ 60 meter per second እያለ በየሰከንዱ እየጨመረ ነው ማለት ነው። ታዲያ አቅጣጫውም ያስፈልገዋል ማለት ነው። ለምን ካላችሁኝ velocity ምንድን ነው ብለናል ከዚህ በፊት? Vector physical quantity እንደሆነ አይተናል አይደለም? ታዲያ 30 meter per second squared east ብዬ ስናገር ምንድን ነው ማለት ነው? Vector physical quantity መሆኑን አወቅኩ ማለት ነው። ሌላው vector quantity ደግሞ ምንድን ይባላል? Momentum እንለዋለን። Momentum ፍጥነትና መጠነቁስ ያለው አንድ አካል የሚኖረው ባህሪ ነው።
Momentum ን ለመረዳት ማወቅ ያለባችሁ መጠነ ቁስ ወይም mass ያለው ነገር በሆነ ፍጥነት ወይም velocity ሲጓዝ ነው ማለት ነው።
ለምሳሌ አንድ በጣም በፍጥነት የሚጓዝ ዝሆን ከአንድ በጣም ቀስ ብሎ ከሚሄድ ጉንዳን ጋር ስናወዳድር የትኛውን ነው ማስቆም የሚከብደው? ጋላቢ ዝሆኑን ነው አይደለም ማስቆም የሚከብደው? ስለዚህ ጋላቢ ዝሆኑ ከፍተኛ የሆነ momentum አለው ማለት ነው። በተቃራኒው ደግሞ ቀስ ብሎ የሚሄደው ጉንዳን momentum ኡ ዝቅተኛ ነው ማለት ነው።
ታዲያ ፍጥነቱ አቅጣጫ ይኖረዋል። ታዲያ mass ኡ ወይም መጠነ ቁሱ ምንም እንኳ scalar ቢሆን ፍጥነቱ አቅጣጫ ስላለው የሁለቱ ብዜት ውጤት ነው momentum የምንለው። ታዲያ እሱ ምን ይኖረዋል ማለት ነው? መጠንና አቅጣጫ ይኖረዋል ወይም magnitude and direction አለው። ለምሳሌ 35 ኪሎ ግራም meter per second ስንል ይሄ magnitude ኡን ያመለክታል። ታዲያ ወዴት ነው momentum ኡ? የአንዱ object momentum ወዴት ነው የሚያመለክተው ስንል አቅጣጫ መጨመር አለብን። አሁን ወደ x axis ካልኩኝ ምን እየጠቆምኩ ነው ማለት ነው? አቅጣጫ ነው ማለት ነው። ስለዚህ በጠቅላላ ምን ያሳየኛል ማለት ነው? Momentum vector physical quantity መሆኑን ማወቅ እችላለሁ። በነገራችን ላይ እነዚህን topic ኦች በደንብ ስለምንመለከታቸው እዚህ ጋር በወፍ በረር ነው የምንመለከታቸው። ስለዚህ በምንም ታምር እዚህ ጋር መጨነቅ የለባችሁም። በደንብ እናያቸዋለን ወደፊት እነዚህን ነጥቦች። ታዲያ ቀጣይ ሌላ ምን አለ መሰላችሁ? እንደ vector quantity example የምንወስደው impulse ነው። Impulse እና momentum ተመሳሳይ ናቸው። Impulse ምን መሰላችሁ? Momentum ኡ ምን ያህል ተቀይሯል የሚለውን ይነግረኛል። አሁን 5 ኪሎ ግራም meter per second ወደ positive y axis ካልኩኝ momentum ኡ በ5 ኪሎ ግራም meter per second ጨምሯል የሚለውን ያንን መረጃ ይሰጠኛል። ታዲያ ወዴት ነው ጨመረ የሚለውን ነገር ያመለክተኛል። ሌላው ታዲያ ምንድነው? Weight ነው። Weight የምንለው አንድ የ force አይነት ሆኖ weight ምን መሰላችሁ? አንድ መጠነ ቁስ ያለው አካል ስበት ባለበት አካባቢ ላይ የሚፈጥረው ኃይል ነው፣ force ነው። ስለዚህ ይሄ weight የምንለው ነገር ምን ይኖረዋል ማለት ነው? አቅጣጫ ነው። ለምን? ስበት ያለበት አካባቢ ላይ ስበቱ የራሱ የሆነ አቅጣጫ አለው። አሁን የመሬት ስበት ወደ ታች ነው የሚስብ አደለ? አሁን ስለዚህ 10 newton downward ብዬ ከተናገርኩ ምን እየገለጽኩ ነው ማለት ነው? Vector physical quantity መሆኑን እያሳየኝ ነው ማለት ነው። ሌላ በመጨረሻ የምናገኛለን መሰላችሁ electric field strength እንበልና 20 newton per coulomb ወደ positive x direction። በቀላሉ ይህንን ላብራራላችሁ። ምን እያልኩ መሰላችሁ? አንድ positive charge አለኝ እና በሆነ ርቀት ላይ ሌላ 1 coulomb የሚያህል charge ያለው የሆነ አካል አለ። ታዲያ ይሄ charge positive charge ኡ እዚህ አካል ላይ የሚፈጥረው ኃይል ማለትም force በ1 coulomb ማለት ነው። ስለዚህ ያ ምን ይኖረዋል ማለት ነው? አቅጣጫ ይኖረዋል። ለምን ካልኩኝ force ን የምገልጽ ከሆነ force ከዚህ በፊት እንዳየነው ምንድን ነው ብለናል? Vector ነው። ስለዚህ charge ምንም እንኳ scalar ቢሆንም ስለዚህ ይሄ quantity የማገኘው ውጤት vector quantity ነው። ይህም vector quantity electric field strength እንለዋለን ማለት። በጣም ጥሩ። ስለዚህ እስካሁን ያየናቸው ነጥቦች በሙሉ በቂ እንደሆኑ ጥርጥር የለውም። ስለዚህ በቂ የሆነ ትርጉም ሰጥተናል። Scalar and vector quantity ዎች ምን እንደሆኑ አይተናል። ታዲያ ፊዚክስ ውስጥ የትኛውን መጽሐፍ ላይ ስትገቡ scalars and vector quantity ዎችን ነው የምታገኟቸው። በሁለቱ quantity ዎች ተጠቅማችሁ ነው አንድን አካላዊ ክስተት የምታብራሩት ማለት ነው። እና ስናጠቃልል ምን እንላለን ማለት ነው? Scalar quantity ዎች ያው magnitude ብቻ ሲኖራቸው፣ vector quantity ዎች ደግሞ magnitude እና direction አላቸው። ይህን ሀሳብ በሰንጠረዥ ስንመለከት ምን እያልን መሰላችሁ? Scalar quantity ዎች magnitude ብቻ ሲኖራቸው አቅጣጫ ግን አይኖራቸውም። Vector quantity ዎች ደግሞ they have magnitude and direction፣ magnitude እና direction ብቻ ነው ያላቸው። የ scalar quantity ዎች example ብለን የምንወስዳቸው distance፣ speed፣ mass፣ energy እንዲሁም density እና power በምሳሌነት የሚጠቀሱ ናቸው። በሌላኛው ደግሞ vector quantity ብለን እንደ ምሳሌ የምንጠቅሳቸው displacement፣ velocity፣ weight፣ acceleration፣ force እንዲሁም impulse ናቸው። ዛሬ በዚህ ቪዲዮ የ10ኛ ክፍል ፊዚክስ ትምህርት unit 1 ን scalars and vectors በተሰኘው topic review exercise ኦችን እንሰራለን።
እና ያው ሳቋማ ቴሌግራም፣ ዩቲዩብ እና website ኡ ጋር ገብታችሁ ማግኘት ትችላላችሁ። በመጀመሪያ review question 1.1ን እንስራ። ታዲያ question 1 ምን ይጠይቀናል መሰላችሁ? Explain how vector quantities differ from scalar quantities and give some examples for each ይላል። ስለዚህ vector ኦች ከ scalar ኦች በምን እንደሚለዩ አብራሩ እያለን ነው። ታዲያ እንዴት ነው explain የምናደርገው? መልሳችን ምን ይሆናል? Vector quantities have magnitude in specified direction, but scalar quantities have only magnitude, not direction። Vector quantity የምንላቸው በአንድ በተወሰነ አቅጣጫ የሚወሰን magnitude ሲኖረው፣ scalar ኦች ደግሞ ምንድነው ያላቸው? Magnitude ብቻ ይኖራቸዋል፣ አቅጣጫ ግን አይኖራቸውም። ለምሳሌ ያህል scalar quantity ብለን የምንጠቅሳቸው time፣ length፣ mass፣ current፣ energy እንዲሁም ሌሎችም። Vectors የምንላቸው ደግሞ velocity፣ force፣ electric field እና ሌሎችም እንደ vector quantity ብለን በምሳሌ መጥቀስ እንችላለን። Question 2 ደግሞ ምን ይጠይቀናል? Which of the following physical quantities are vectors and which are not? ከተጠቀሱት physical quantity ዎች vector የሆነውንና ያልሆነውን ለዩ እያለን ነው። ታዲያ vector የሆኑ quantity ዎችን vector እንላቸዋለን፣ ሌሎች ያልሆኑትን ደግሞ not እንላለን። ታዲያ እዚህ ጋር መጀመሪያ የምታዩት force ነው። Force ምንድን ነው? It's vector። ታዲያ temperature እናገኛለን በቀጣይ። Temperature scalar quantity ነው። አቅጣጫ ስለማይኖረው ምን አይሆንም? Vector አይሆንም። ስለዚህ እሱ አይደለም እንላለን። ቀጣይ የምናገኘውስ ምንድን ነው? Volume። Volume ም እንደምታዩት ምንድን ነው? የ length፣ የ width እና የ breadth ብዜት ስለሆነ ይሄ ምን አይኖረውም? አቅጣጫ የለውም። ስለዚህ ይሄም አይሆንም። ሌላው velocity ነው። Velocity ምን ብለናል? አቅጣጫ ያለው physical quantity ነው። ስለዚህ እሱም ነው እንላለን። Age ያው time ለማለት ነው። ስለዚህ የ time ሌላ መገለጫ፣ ሌላ መለኪያ ልንወስደው የምንችል quantity ነው age። ስለዚህ age እንደምታዩት አቅጣጫ አይኖረውም እሱም ስለዚህ አይሆነውም እንላለን። ሌላው weight ነው። Weight አንድ ክብደት የሚመዝንበት አቅጣጫ ስላለው፣ ያ ደግሞ ለምሳሌ መሬት ላይ ከሆነ ስበቱ ወደ ታች ስለሚሆን በዛ ጊዜ weight አቅጣጫ አለው እንላለን። ስለዚህ ይሄ ነው እንላለን። ስለዚህ ከነዚህ ውስጥ force፣ velocity እና weight ምንሱ vector ሲሆኑ age፣ volume፣ temperature ደግሞ ምን አይሆኑ? Vector አይደሉም።